ቴዲ አፍሮ በሙዚቃ የሀዘን መግለጫ አውጥቷል ይላል የዛሬው መረጃ። ሙሉቀን ተስፋው ነው እንዲህ ያለው። በትናንትናው ዕለት ማታ አካባቢ በጣም በአስደናቂ ሁኔታ የበርካታ ሰዎች መነጋገሪያ የሆነው አዲሱ የቴዲ አፍሮ ሙዚቃ ናእት የተሰኘ ሙዚቃ ነው። በጣም በርካታ ሰዎችን እያነጋገረ እጅግ እያስደመመ የሚገኝ የወቅቱን ሁኔታ በደንብ አድርጎ የሚገልጽ ነው እየተባለለት የሚገኝ ሙዚቃ ነው። ታዲያ ይህ ሙዚቃ ከወጣበት ሰዓት ጀምሮ፣ ከወጣበት ሰከንድ ጀምሮ በጣም በርካታ ሰዎች ሀሳባቸውን አስተያየታቸውን እየሰጡ ነው የሚገኘው። በዩቲዩብም በጣም በርካታ ሰዎች እየተመለከቱት እንደሚገኝ ነው እንግዲህ ለመመልከት የቻልነው። ቴዎድሮስ ካሳሁን ቴዲ አፍሮ ከዚህ በፊት እንደምታውቁት ብዙ የሚባሉ ሙዚቃዎችን፣ አልበሞችን፣ ነጠላ ሙዚቃዎችን ጨምሮ ለተመልካችና ለአድማጮቹ ለአድናቂዎቹ ማድረስ የቻለ በጣም ተወዳጅ የሙዚቃ ሰው ነው እንግዲህ ቴዎድሮስ ካሳሁን ቴዲ አፍሮ። ከዚህም ጋር ተያይዞ እንግዲህ በትናንትናው ዕለት ያወጣው ወቅታዊ ሀገራዊ ሙዚቃ ነው እንግዲህ መነጋገሪያ የሆነው ማለት ነው። የሙዚቃ ሰዓት ላይ አይደለንም አትበሉ፣ እኔ አዳምጬዋለሁ። ቴዲ አፍሮ ሙዚቃ አይደለም ያወጣው፣ በግጥምና በዜማ የሀዘን መግለጫ ነው ያስደመጠን። ህመሙን ቁጭቱን ነው የገለጠው። ጥበብ በሰጠችው ችሎታ ተጠቅሞ ለኢትዮጵያና ለሕዝቦቿ ነው ያለቀሰው። በግፍ እየተገደሉ ላሉ ለነሱ ሁሉ ነው ድምፅ መሆን የቻለው። ቴዲ አፍሮ ዘፈን አይደለም ያወጣው፣ የሀዘን መግለጫ ነው። ቴዲ አፍሮ አልቅሷል ያለው ፍጹም ጎሳዬ ነው። እንግዲህ ፍጹም ጎሳዬ የሰጠው አገላለጽ ለቴዎድሮስ ካሳሁን ቴዲ አፍሮ አዲሱ ሙዚቃውን አስመልክቶ የሰጠው ትንታኔ በጣም ለየት ያለና ያለውን ወቅታዊ ሁኔታ በደንብ አድርጎ የሚገልጽ የሚያስረዳ ነው። የቴዲ አፍሮን ስሜትም በደንብ አድርጎ ማጉላት የሚችል ነው ብዬ አስባለሁኝ። እንግዲህ በጣም ብዙ ሰዎች ናቸው አስተያየት እየሰጡ ያሉት። አንዱ ደግሞ ህዝቡ ምን ይላል የሚል የፌስቡክ ገጽ ነው ያገኘሁት ይህን መረጃ። ይህ ሰው ሽበት ነው ይለዋል ቴዲ አፍሮን። እንግዲህ ሽበት ነው ያለው ለምንድን ነው? ሽበት እንዴት ብሎ ነው ለመልካም ነገር መግለጫ የሚሆነው የሚለውንም እንመለከታለን። በቀለም ልታጠፋውና ልትደብቀው ብትሞክር ከስር ከስር በጥበብና በእርጋታ ይፈካል። በምላጭ ልታጠፋው ስትለፋ ጭራሹኑ በስቶ ያርፋል ይላል። በጥቁር ሻሽ የምታስረው የሀገር ሽበት ሳንዘራው ያጨድነው ያለ ጊዜው የበቀለ ሽበት ነው ይለዋል። ቴዲ አፍሮ ልንጠፋ ስንቃረብ በግጥምና በዜማው መክሮ አዋዝቶ ከልባችን የሚያስተሳስረን ሽማግሌ ነው፣ ይህ ሰው ሽበት ነው ይለዋል። እንግዲህ ይህ የፌስቡክ ገጽ ማለት ነው። እንዳልኳችሁ ቅድም በጣም ብዙ ሰዎች ናቸው ስለ ቴዲ አፍሮ በተለይ በትናንትናው ዕለት ናእት የተሰኘውን ነጠላ ሙዚቃውን ከለቀቀ በኋላ ስለሱ በጣም ብዙ ሰዎች ናቸው መነጋገሪያ እያደረጉ የሚገኘው። ቴዎድሮስ ካሳሁን ቴዲ አፍሮ ከዚህ በፊት እንግዲህ ባለፈው መንግስት በነበረበት ጊዜም ቢሆን እንዲህ አይነት በጣም የሚገርሙ ሙዚቃዎችን በመስራት ለየት ያሉ ቅኔ ያዘል ሙዚቃዎችን በመጫወት የወቅቱን የፖለቲካ ሁኔታ በጥበብ የህዝቡን ሁካታና ጩኸት በጥበብ በሙዚቃ መግለጽ የቻለ በጣም ተወዳጅ ሰው ነው እንግዲህ ቴዲ አፍሮ። አሁንም ያንን ተግባር ነው የደገመው ይሉታል እንግዲህ ብዙዎች ማለት ነው። ናእት በሚል ርዕስ ከሰዓታት በፊት የተለቀቀው የድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ሙዚቃ በርካቶችን በማህበራዊ ሚዲያ እያነጋገረ ይገኛል። ድምፃዊ ይህንን ሙዚቃ መታሰቢያነቱ ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች ያላግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁን ብሎ እንግዲህ በፖለቲካዊ ይዘት ያላቸው ግጥሞቹን ገልጾበታል ይላል ኢትዮ ቲዩብ የተባለው የፌስቡክ ገጽ ነው እንግዲህ ይህን ያለው ማለት ነው። ይህ መረጃ የወጣው በትናንትናው ዕለት ነው። ሙዚቃው በተለቀቀ ወዲያውኑ ከሰዓታት በኋላ የወጣ መረጃ ነበረ ማለት ነው። ሌላው በጣም በሚያስገርም ሁኔታ የነበረውን ወቅታዊ ነገር የነበረውን የሙዚቃ አቀራረብ በጣም በሚያስገርም መንገድ የገለጸው ሄኖክ በቀለ ነው ማለት ነው። ግፍን የሚቃወም ድምፅ ሁሉ ለጆሮዬ ግሩም ሙዚቃ ነው በማለት ነው የጀመረው ማለት ነው። አሁን ስለ ግጥሙና ዜማው አይደለም፣ አሁን ኪነት ስለምትወልድበት ቦታ እንጂ ስለ ኪነት አይደለም። አሁን ኖታ ስለመቁጠርና የግጥምን ምጣኔ ስለማስላት አይደለም። የሕዝብን ድምፅ ስለመሸከም፣ ጣሩን ስለማሰማት፣ ሲቃውን ስለመጮህ ነው ይለዋል። አሁን ከራስ አልፎ የሀገር ኡኡታ ስለመሆን ነው። አሁን መልእክት ስለማዘል ነው። የነገስታትን አስፈሪ ፊት ስለመጋፈጥና በድላችሁናል ስለማለት ነው። ሁሉም ለመናገር ሲፈራ አሁን ስላለመፍራት ነው ይህንን ሙዚቃ መዝፈን። አሁን በማይንቀጠቀጥ ድምፅ ሀያላንን ስለመጋፈጥ ነው። አሁን ለፈዘዘችና ሁሉም ፊት ለነሳት እውነት ጥብቅና ስለመቆም ነው። ሲደላ ከእጁ በልተው ሲከፋ ድምፃቸውን ከሚያጠፉት ወገን ስላለመሆን ነው። አሁን ከሙዚቃ በላይ ሀሳብ ስለመሆን ነው። አሁን ሰሚ ኖረም አልኖረም በምድረ በዳ የሚጮህ ሰው ድምፅ ስለመሆን ነው። እናንተ የእፍኝት ልጆች ስለማለት ነው። አሁን ለመጣውም ለሄደውም ከማሸርገድና ከማሸብሸብ ከፍ ብሎ ወገንን ስለማየት ነው። ግፍን የሚቃወም ድምፅ ሁሉ ለጆሮዬ ግሩም ሙዚቃ ነው። ብዙዎች ሊሆኑልን ሲገባ ያልሆኑልን ስለሆንክ እጅግ አድርገን እናመሰግንሃለን። አክብሮቴ በብዙ እጥፍ ይጨምራል እንጂ በአንድ ስንዝር አይሸንፍም አይወድቅም ይላል ሄኖክ በቀለ ስለ ቴዎድሮስ ካሳሁን ሲያወራ። እንግዲህ እንዳልኳችሁ ስለ ቴዎድሮስ ካሳሁን ቴዲ አፍሮ በጣም በርካታ ሰዎች ናቸው የተለያየ ሀሳባቸውን በማህበራዊ ድረገጾች እየጻፉ የሚገኘው። የተለቀቀው ሙዚቃም እጅግ መነጋገሪያ ሆኗል። በዩቲዩብ ቻናልም በጣም በርካታ ሰዎች እየተከታተሉት ነው የሚገኘው። ምናልባት እንግዲህ በኢትዮጵያ ደረጃ በጣም ከፍተኛውን ተመልካች ሊያገኝበት የሚችል ትልቅ እድል ያለው ሙዚቃ ነው ማለት ነው። ይህ ናእት የተሰኘው አዲሱ ነጠላ ሙዚቃው ማለት ነው። ናእት ማለት ሳይቦካ ተለውሶ በቂጣነት የሚጋግር ማለት ሲሆን እስራኤላውያን በግብፅ ሳሉ በዚያ ወር የፋሲካ በዓልን በቂጣ እንጀራ ስላከበሩ በዓል ወይም በዓለ ናእት በመባል ይጠራ እንደነበረ ነው መዝገበ ቃላት የሚያስረዳው ማለት ነው። እንግዲህ ቴዲ አፍሮም ከዚህ ተነስቶ ነው ይህንን ሊሰይመው የቻለው። እንግዲህ ምን ለማለት ፈልጎ ነው፣ ምን አይነት ትርጉም ሊሰጠው ነው የሚለው በጣም ግልጽ የሆነና ከወቅታዊ ሁኔታው ጋር በቀጥታ ግንኙነት ያለው ቅኔ ያዘል ዘፈን እንደሆነ ነው እንግዲህ በጣም በርካቶች እየተናገሩ የሚገኘው። እንግዲህ ቴዲ አፍሮ ዘፈን አይደለም ያወጣው፣ የሀዘን መግለጫ ነው ያወጣው የሚሉት በጣም ብዙ ሰዎች ናቸው ማለት ነው። ለማንኛውም ዘፈኑን ታደምጡት ዘንድ እንጋብዛችኋለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe አድርጉ። ጌታቸው በላይ መረጃውን ጠቆም ጠቆም አድርጌያችኋለሁ። በሚቀጥለው ጊዜ በሌላ መሰናዶ እስክንገናኝ ቸር ቆዩን።